الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊትና ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
نبينا محمد وعلى آل محمد وصحبه ومن تبعهم بإحسان إلى يوم الدين، أما بعد، فيقول النبي صلى الله عليه وعلى آله وسلم كما في حديث معقل بن يسار في سنن أبي داود، وهو حديث صحيح، قال النبي صلى الله عليه وعلى آله وسلم: تزوجوا الودود الولود فإني مكاثر بكم الأمم يوم القيامة. ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ሐዲታቸው ይገፋፉናል፣ ወደ ትልቅ ዓላማ ይጠሩናል። ነቢዩ ሰለላሁ ዐለይሂ ወሰለም ተዘወጁ አሉ። ነቢዩ ሰለላሁ ዐለይሂ ወሰለም አግቡ አሉ። ትዳር በኒካህ መተሳሰር አላህ በሚወደው መልኩ ይህ አላህ የሚወደው ነገር ነው። ነቢዩ ሰለላሁ ዐለይሂ ወሰለም የሚወዱት ነገር ነው። አላህም ስብሓነሁ ወተዓላ አዞበታል። አላህ ስብሓነሁ ወተዓላ እንድናገባ እንድንድር አዞናል። አላህ ወአንኪሁ ልአያማ ሚንኩም ወሳሊሂነ ሚን ዒባዲኩም ወኢማኢኩም አለ አላህ። እንዲሁም ቁርአኑ ላይ አላህ ይነግረናል ማግባት፣ በትዳር መተሳሰር፣ በነቢዩ ሰለላሁ ዐለይሂ ወሰለም ሱና በመልካም ኒካህ መገናኘት የነቢያቶች በአጠቃላይ ሱና እንደሆነ፣ ወለቀድ አርሰልና ሩሱለን ሚን ቀብሊክ ወጀዐልና ለሁም አዝዋጀን ወዙርያ አለ አላህ። ከአንተም በፊት መላእክተኞችን ልከናል፣ ለሁሉም ትዳር ጥንድ ጥንድ ዝርያ አድርገንላቸዋል አለ አላህ ሱብሓነሁ ወተዓላ። ነቢያችንም ሰለላሁ ዐለይሂ ወሰለም ለየት ባለ መልኩ ወጣቶችን ወደ ትዳር ፈላጊ የሆኑት የበለጠ ይገፋፏቸዋል በማግባት። قال النبي صلى الله عليه وسلم: يا معشر الشباب من استطاع منكم الباءة فليتزوج فإنه أغض للبصر وأحسن للفرج ومن لم يستطع فعليه بالصوم አሉ ነብዩ ሰለላሁ ዐለይሂ ወሰለም። እናንተ ወጣቶች ሆይ አሉ፣ ከእናንተ ማግባትን የቻለ ያግባ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ማግባትን የቻለ አይ ማስተዳደር የሚችል እንዲሁም መገናኘት የሚችል ድክመት ያሌለበት ዑዝር ያሌለው ከሆነ አግቡ። አላህ ነው የሚያብቃቃችሁ። ድህነትን አትፍሩ፣ የሚመጣውን ነገር አትፍሩ። አላህ ሱብሓነሁ ወተዓላ የፈጠረህ ርዝቅህን ፈጥሯል። እሷንም የፈጠራት ርዝቋን ፈጥሯል። አንተ ርዝቅህ ጠባብ ቢሆን የእሷ ርዝቅ ሰፊ ከሆነ አላህ በእሷ ርዝቅ ያሰፋልሃል። ለዛ ነው ማግባት መውለድ የርዝቅ መስፋት ሰበብ ነው። አሁን ብዙ ሰዎች እንደሚያስቡት፣ ብዙ ሰዎች እንደሚገምቱት፣ ብዙ ሰዎች እንደሚያስተምሩን ካገባህ ምን ልትበላ ነው፣ ከወለድክ ምን ልታለብስ ነው? አይደለም። አላህ ግን ያለን إن يكونوا فقراء يغنهم الله من فضله አለ። ድሆች ቢሆኑ አላህ በትሩፋቱ ያብቃቃቸዋል። እብን መስዑድ من أراد الغنى فليلتمسه بالباء أو بالنكاح አለ። ሀብትን የፈለገ መብቃቃትን የፈለገ በትዳር ይፈልገው አለ። ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ እብን ዓባስ ላይ እንደሚሉት لو أن أحدكم إذا أتى أهله قال بسم الله اللهم جنبنا الشيطان وجنب الشيطان ما رزقتنا فإن قضي بينهما ولد لم يضره الشيطان شيئا አሉ ነብዩ ሰለላሁ ዐለይሂ ወሰለም። አንደኛችሁ ባለቤቱን ሲመጣ ሲገናኝ ቢስሚላህ ጌታዬ ሆይ ጠብቀኝ፣ የረዘከንም ርዝቅ ከሸይጣን ጠብቀው ብሎ ዱዓ ቢያደርግ አንደኛችሁ ሸይጣን አይጎዳውም አሉ። ዑለማዎች ይህ የሚያመላክተው አሉ የረዘከንን ርዝቅ ማለታቸው ትዳር ርዝቅ ነው፣ ልጅ ርዝቅ ነው። በመልካም ስንይዘው አላህ በሚወደው መልኩ ስናገባ ይህ ደስታችን ነው። ይህ አላህ የፈቀደልን ኒዕማ ጸጋ ነው። የአላህን ደስታ በደስታ አላህ በሚወደው መልኩ ስንቀበለው ነው አላህን የምናመሰግነው። ወይላ አላህ ሲያገራልን ስናገባ አላህን በሚያስቆጣ መልኩ መሆን የለበትም። በዘፈን፣ በዳንስ፣ በጭፈራ መሆን የለበትም። አላህን በሚያስቆጣ መሆን የለበትም። አላህ ወፈቀን፣ አላህ እኛ ሙስሊሞች አገራልን፣ በዲኑ አንድ አደረገን፣ በዲኑ በጣም ውለታ ዋለልን። ከዋለልን ውለታ በሱ መተሳሰር፣ ማግባት፣ መውለድ፣ መሳም ይህ ትልቅ ኒዕማ ነው። ይሄን አላህ ሲወፍቀን ሲያገራልን አግርቶልን ስናገባ ብዙ ያላገቡ አሉ፣ ሐራም ላይ ወደቁ አሉ። የት ነው ያሉት ወጣቶች? ሁላችንም እናውቃለን። አላህ የወፈቀው የጠበቀው ያገራለት ሲቀር፣ እንዲሁም ወልደን አድርሰን ስንድር ብዙ አሉ ያልወለዱ፣ ብዙ አሉ ወልደውም ያልወለዱ አሉ። የአይን ማረፊያ ቦታ ያላደረሱ አሉ፣ ያልዳሩ እኮ አሉ። መዳርም ይህ የአላህ ስብሓነሁ ወተዓላ ኒዕማ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይሉናል? መን ካነ ለሁ ሰላሱ በናትን አው አኸዋትን ፈሰበረ ዐለይህነ ሐታ ዩዘውጅሁነ ኩነ ለሁ ሲትረን ሚነ ናር አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አላህ ሶስት ሴት ልጆችን የሰጠው አው እህቶችን ሰጥቶት፣ እህትህ ትሁን ልጅህ ትሁን ያጎትህም ልጅ ልትሆን ትችላለች። ይዘሃት ተንከባክበሃት አሳድገሃት ከዳርካት አንድም ሁለትም ሶስትም ሶስት ካለው አሉ ነብዩ ሰለላሁ ዐለይሂ ወሰለም ከሂጃ አላህ ከእሳት መጠበቂያ ጋሻ እነሱን ያደርግለታል አሉ። ዛሬ እኮ በሴት ስንበሰር ሴትን የተወለደ ላባስ በቃ ችግር የለውም ነው የምንለው። ግን ሴት ብሎ ማለት ክብር ነው። ሴት ብሎ ማለት አላህ Subhanahu Wa Ta'ala ለየት ያለ መሐባ ለአባት አድርጎባታል። ሴትን ነብዩ ሰለላሁ ዐለይሂ ወሰለም መንከባከብ፣ ማሳደግ፣ ሰብር ማድረግ ከእሳት መጠበቂያ አሉ ነብዩ ሰለላሁ ዐለይሂ ወሰለም። አንዷ እናት ወደ አይሻ ቤት ገባች። አይሻ ቤት ስትገባ የነብዩ ሰለላሁ ዐለይሂ ወሰለም ቤት ነው የአይሻ ማለት ነው። ለየት ባለ መልኩ ሁለት ልጆችን ሴት ልጆችን ይዛ ነበር፣ ልጆቿን ማለት ነው። ከዛ ስትገባ አይሻ ጋር የሚበላ ነገር ጠየቀች፣ ስለቸገራት ማለት ነው፣ ተቸግራ ስለነበር። አይሻ ያገኘችው ሶስት ተምር ነው። ሶስት ቴምር ማለት ነው፣ ፍሬ ሶስት እሽግ አይደለም የምናወራው፣ ሶስት ፍሬ ነው ያገኘችው። ስትሰጣት አንዷን ለአንዷ ልጇ፣ ሌላኛዋን ለሌላኛዋ ልጇ ሰጠች። ከዛ በሉና የራሳቸውን እሷንም ስጭን እናቴ አሉ ሁለቱ፣ የቀረችዋን ማለት ነው። ያቺን ወሰደችና እናት አይደል እዝነቷ ከነፍሷ አስበልጣ አይደል ለልጇ የምታስበው ምትራራው፣ እየሞተች እኮ ለልጇ ታስባለች። ያቺን ወስዳ ከፈለችና ለልጆቿ ሁለት ግማሽ ግማሽ ሰጠች። ከዚያ ተገረመች አይሻ ይሄን ስታይ ለነብዩ ሰለላሁ ዐለይሂ ወሰለም ነገረቻቸው። እቺ እናት እንዴት እንደሆነች እንዴት እንደተቸገረች ከነዚህ ልጆቿ ጋር ብላ ስትል ነብዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ መን እብቱሊየ ሚን ሃዚሂ البنات بشيء فصبر عليهن كن له سترا من النار አሉ። አላህ በእነዚህ ልጆች ፈትኖት ሰብር አድርጎ ታግሎ አሳድጎ ያደረሳቸው የዳረ አላህ ከእሳት መጠበቂያ እነሱን ያደርግለታል። ይህ እንድናቅ ነው። እስልምና ማለት ትልቅ ጸጋ ነው። ትልቅ ዲን ነው። ልንኮራበት፣ ልንማረው፣ ልንቆምበት፣ ቁርአን በምን አዘዘን፣ ነብዩ ሰለላሁ ዐለይሂ በምን አዘዙን ብለን ልንቆምበት የሚገባ ትልቅ ዐዚም የሆነ ዲን እኮ ነው። ሙሉ የሆነ ዲን እኮ። ትዳር አለበት፣ ማግባት አለ፣ መኖር አለ። በእስልምና በመልካም መገናኘት፣ መዋደድ፣ ዝምድናን መቀጠል፣ የጎረቤትን ሐቅ መያዝ፣ ይህ እስልምና ትልቅነት ነው። ከትልቅነቱ አንዱ በማግባት በመውለድ፣ ማግባትም ኒዕማ ነው፣ ልጆቹም ኒዕማ ናቸው። ሲኖሩም ኒዕማ ነው፣ ቢሞትም ልጁ ላንተ ጸጋ ነው። እብን አልቀይም ምን አለ? الولد إن عاش بعد والديه نفعهما وإن مات قبلهما نفعهما። ልጅ አባት እናቱን ይጠቅማል፣ ቢኖሩም ከነሱ በኋላ ቢቆይ ይጠቅማቸዋል፣ ዱዓ ያደርግላቸዋል፣ አባቴ ብሎ ያስታውሳቸዋል። ከነሱም በፊት ቢሞት ደግሞ ጀነት ሊገቡ ሰበብ ይሆናቸዋል፣ ጀነት ላይ ያማልድላቸዋል። ኸይር ነው። አላህ Subhanahu Wa Ta'ala ይወፍቀን። ለወንድሞቻችንም ለወንድማችን እንዲሁም ለእህታችን ይህን መልካም የሆነ ኸይር የሆነ ኒካህ ያደርግላቸው።